በቃ መናፍቅ መናፍቅ ነው። ምን እናድርገው?
የጉራጌ ጴንጤ ሳይ ድንጋጤ፣ በምን ሸወዷቸው ብዬ፣ የትግሬ ጴንጤ ሳይ ድንጋጤ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
Yes, every month. He has his own house. Oh, he has his car.
Okay. Did he marry?
ኮሜዲያን ደምሴ ፍቃዱ እባላለሁ። ይህንን የ YouTube channel subscribe በማድረግ፣ like በማድረግ፣ ለሌሎች share በማድረግ የአገልግሎቱ ተሳታፊ እንድትሆኑ ጠይቃለሁ። አመሰግናለሁ።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ዛሬም እንግዲህ አስተማሪ ቁም ነገር ያላቸውን ቪዲዮዎችና በእነሱ ላይ ያለኝን ምልከታና ሐሳብ በዚህ መልኩ አዘጋጅቼላችኋለሁ። የመጀመሪያው ርዕሰ ጉዳይ ይህንን ቪዲዮ ተመለከትኩና እጅግ ገረመኝ። እስቲ ቪዲዮን ተመልከቱና እንመለሳለን።
የለም ወንድሞቻችን ፕሮቴስታንቶች ጥሩ ነው፣ ወንድሞቻችን ናቸው። ግን ወንድምነታቸውን ለይተን መናገር አለብን። መናፍቅነታቸውን ሊሸፍነው አይገባም። በቃ መናፍቅ መናፍቅ ነው። ምን እናድርገው? ምንም እኮ አማራጭ እኮ ስለሌለን ሌላ ስም እኮ ቢገኝ ጥሩ ነበር። ግን መናፍቅ ናቸው። እነሱ ሲሆኑት ያላፈሩትን እኛ ስንጠራቸው ልናፈር አንችልም። ራሳቸው መናፍቅ ሲሆኑ አላፈሩም። ስለዚህ መናፍቅ ስንላቸው ምን ማድረግ ይቻላል? ሌላ ስም ልንሰጣቸው አንችልም። መናፍቃን ጋር የሄደ ሰው ትንሽ ሳይበረዝ አይቀርም። ፈለገው ቢሆን አንድ ቀንም ቢሆን ሰው ላይ ነው ቢሎ ተጋብዤም ቢል ትንሽ ተበውዞ ነው ብሎኑ ላልቶ መምጣቱ አይቀርም።
ራሴ ሕያውና ቅዱስ አድርጌ
ቪዲዮ እንግዲህ እንዳያችሁት ነው። ወንድማችን መምህራችን ዲያቆን ዳንኤል ክብረት ከብዙ ዓመታት በፊት ያስተማረው ትምህርት ነው። ብዙዎቻችን መቼም የእርሱ የትምህርቱ ውጤቶች ነን። ብዙዎቻችን በሱ መጽሐፎች ተምረን በጎ በጎ እውቀት አግኝተናል። በሱ ስብከቶችም ተጽናንተናል። ታዲያ ዲያቆን ዳንኤል ክብረት ሰሞኑን መነጋገሪያ የሆነበት ጉዳይ በአንድ የፕሮቴስታንት አዳራሽ ውስጥ ተገኝቶ የነበረበት ሁኔታ ነው። ዲያቆን ዳንኤል ክብረት ትናንት ከነበረው አመለካከት ዛሬ ፖለቲከኛ ሲሆን ወይንም ደግሞ በስልጣን ሲቀመጥ ሐሳቡ ተቀይሮ ይሆን? እናንተ ምን ትላላችሁ? እስቲ ሐሳብ አስተያየታችሁን አስቀምጡ። እኔ ግን እላለሁ ሃይማኖታዊ አመለካከት በምንም ሁኔታ ውስጥ ቢሆን ሊቀየር አይገባውም። ስልጣን፣ ሀብት፣ ገንዘብ፣ ምንም አይነት ነገር ከክርስቶስ ፍቅርና ከምናምንበት እውነት ሊለውጠን ይገባል ብዬ አላስብም። እናንተስ ምን ትላላችሁ? ሐሳብ አስተያየታችሁን አስቀምጡ። ሌላው እንግዲህ በጣም የገረመኝ በዚህ በማህበራዊ ሚዲያ ሲዟዟር ያየሁትን ይህንን ቪዲዮ ተመልከቱት። የቪዲዮውን ሐሳብ ልንገራችሁ። ቪዲዮ እንግዲህ እንደሚያሳየው የሆኑ የቻይና ዜግነት ያላቸው ሰዎች በአንድ ኢትዮጵያውያን ቤተሰብ ይገኙና በዛ ቤት ውስጥ ተገኝተው ሽምግልና ይጠይቃሉ። ሽምግልናውም ሽምግልና ነው ወይንስ የገንዘብ ድርድር የሚመስል መልኩ ይታያል። በሽምግልናው የተቀመጡት እማሆይ እንግዲህ ቋንቋ የማያውቁ፣ ቋንቋው ምን እንደሚወራም የማይረዱ ስለሆኑ በእርሳቸው ላይ ምንም አይነት ፍርድ መፍረድ አንችልም። የሙሽሪትን ቤተሰብ ወክላ የተቀመጠችው እህት ይህን ያህል ገንዘብ በየወሩ ልትከፍለኝ ይገባል፣ ይህን ያህል ገንዘብ በየወሩ ልትከፍለኝ ይገባል፣ ልትከፍለን ይገባል የሚል ሐሳብ በእንግሊዝኛ በተሰባበረ ቋንቋም ቢሆን ታደርጋለች። ቻይናዊውም ኧረ ይሄማ አቅም የለንም፣ እንደዚህ መቀነስ ነው ያለበት እያለ ይከራከራል። ጉዳዩ ከባህል ያፈነገጠ፣ ከኢትዮጵያዊነት እሴት የወጣ ድርድር እንጂ ለጋብቻ የቀረበ ጥያቄ አይመስልም። እውነት ነው የምላችሁ፣ አንዳንድ ጊዜ በእውነት ጥሩ ነው ባህልን ጠብቆ በሀገር ባህልና ወግ መሰረት ሽማግሌ ልኮ የውጭ ዜጋም ይሁን ማንኛውንም የሰው ዘር ጋብቻ መፈጸም ኃጢአት ነው አንልም። ነገር ግን እንደ ኦርቶዶክሳዊት ቤተ ክርስቲያን አስተምህሮ አንድ ሰው ሊያገባ የሚገባው በሃይማኖት የሚመስለውን ነው።
በሃይማኖት የማይመስለው ከሆነ፣ ሃይማኖቱ የማይመሳሰል ከሆነ ጋብቻ መፈጸም ፍጹም ስህተትና ኃጢአትም ነው። ነገር ግን እነዚህ ሰዎች ሃይማኖታቸውን መስፈርት ያደረጉ አይመስሉም። ገንዘብን ግን መስፈርት ያደረጉ ይመስላል። ይሄ ፍጹም ስህተት ነው። ሙሽሪትም ለሽያጭ የቀረበች እንጂ የምትመስለው በወግ ማዕረግ ለጋብቻ የሚቀርብ ጥያቄ አይመስልም። ቻይናዎቹም ትዝብታቸውን የታዘቡን ይመስላል። የሚገርመው በቻይንኛ ቋንቋ ይህ ቪዲዮ በመላው ቻይና ተዳርሶ ኢትዮጵያውያንን ያሳፈረ፣ ያስተዛዘበ፣ ኢትዮጵያውያን እንዲህ ያሉ ናቸው እንዴ ያስባለ ቪዲዮ ነው። በእውነት እናንተ ምን ትላላችሁ? አሁንም ሐሳብ አስተያየታችሁን አስቀምጡ። አሁን ደግሞ የማሳያችሁ ቪዲዮ በጣም የሚያስቅ ነገር ግን ቁም ነገር ያለው ነው። ይህንን ቪዲዮ እስቲ ተመልከቱት።
የጉራጌ ጴንጤ ሳይ ድንጋጤ በምን ሸወዷቸው ብዬ፣ የትግሬ ጴንጤ ሳይ ድንጋጤ በምን ሸውደው ነው ብዬ ኢየሱስ እየዌ ኢየሱስ እያሉ ጉራጌ ጭፈራ ይወዳል ሲሏቸው እየዌ። ከዛስ ትግሬ ምስኪን ያው ሰርግ ካማረ እግዚአብሔር ትግሬን ያጠግበዋል እንደሚባለው ከበሩ ከመይ ድሃንዶ ኢየሱስ በለው ድሃንዶ አብዚ ቁልጭ እያሉ ትግሬዎችን አሰምጠዋቸዋል። ትግሬ እኮ በሃይማኖቱ የማይደራደር የኦርቶዶክስ መፍለቂያ እኮ ነው። ይገርማችኋል።
እንግዲህ ቪዲዮ እንዳያችሁት ነው። ሮማን በመባል የምትታወቀው TikToker የራሷን ምልከታ በጉራጌና በትግሬ ተወላጆች ላይ ያቀረበችው ምልከታ ነው። ምንም እንኳን ነገሩ የሚያስቅ ቢሆንም የሆነ ቁም ነገር ያለው ይመስላል። ለዚህ ነው ቪዲዮን የጋበዝኳችሁ። ሐሳባችሁን አስቀምጡ። ሌላው እንግዲህ እጅግ ተወዳጅ የሆነው የሙዚቃ ሰው መሐሙድ አህመድ ታውቁታላችሁ መቼም፣ እሱን የማያውቅ ኢትዮጵያዊ የለም። እግዚአብሔር አምላክም እድሜ ሰጥቶት በሕዝብ አደባባይ እየተከበረ እያከበረውት ይገኛሉ። ማህሙድ አህመድ በቅርቡ ወደ አሜሪካን ሀገር ተጉዞ የሆነ ፕሮግራም ተዘጋጅቶለት ነበረ። በዛ ፕሮግራም ላይ እንደምታዩት አምላኩን በዚህ መልኩ አመስግኗል። ቪዲዮን እናይና እስቲ በዚህ ጉዳይ ላይ እኔ ለመሐሙድ አህመድ የሚሰማኝን ስሜት አሳስባችኋለሁ። ቪዲዮን እንመልከተው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንግዲህ ሙዚቀኛ ማህሙድ አህመድ እግዚአብሔር እድሜ ሰጥቶታል። እንዲህ ያለ እድሜ ደግሞ ከሰጠው ክርስቲያን ስለሆነ፣ እግዚአብሔር ፈቅዶና ወዶ የስላሴ ባሪያ ስለሆነ፣ በነገራችን ላይ ማህሙድ አህመድ አንድ ሙሉ አልበም ዝማሬ አለው። ያንንም ዝማሬ ለአንድ ቤተ ክርስቲያን ህንፃ ማሰሪያ ገቢ እንዲውል ያደረገ ነው። ማህሙድ አህመድ እጅግ መንፈሳዊ፣ ፈሪሃ እግዚአብሔር ያለው፣ ሀገሩን የሚወድ የሚወደድም ሰው ነው። ግን አንድ ነገር እመኝለታለሁ። እንዲህ ያለ ዕድሜ እግዚአብሔር ከሰጠው ከዚህ በኋላ ዘፈን የሚባለውን ነገር ትቶ በአርምሞ በጌታችን በኢየሱስ ክርስቶስ ሥጋና ደም ከብሮ ፍጻሜው ያማረ እንዲሆንለት እመኛለሁ። ሁላችሁም ይህንን መልካም ምኞት ለማህሙድ አህመድ በ comment መስጫው ላይ እንድታስቀምጡ እጠይቃችኋለሁ። የመጨረሻ ቪዲዮ ደግሞ ይህን ይመስላል። አርቲስቷ ትናገራለች እንዲህ ብላ፣ እንግዲህ ሰሞኑን በዘማሪ ሐዋዝ ወደ ፕሮቴስታንት ከተሐድሶና ከፕሮቴስታንት ቤተ እምነት ወጥቶ ወደ እናት ቤተ ክርስቲያኗ መመለሱ ብዙዎችን በብዙ ነገር ይህንን ለማጣፋት እየተሰራ ነው። እከሌ ፕሮቴስታንት ሆነ፣ እከሌ ጌታን ተቀበለ የሚለው ነገር የሐሰት ዜና በየሚዲያው ሲሰራጭ እናያለን። ታዲያ አንድ ፕሮቴስታንትም እቺ ሴት አርቲስት ነች፣ ጌታን ተቀበለች፣ የእኛ ሆነች ብሎ በእሷ ላይ ቪዲዮ ይሰራል። ታዲያ አርቲስቷም በሚገርም ሁኔታ እንዲህ ያለ ልብ የሚመስጥ ፍጹም ሙሉ የሆነ መልስ ትመልሳለች። መልሱን እናዳምጠው።
እስኪ ማሚ ምን እንዳለች እንስማት።
ወይ መድኃኔዓለም ክርስቶስ ወላዲተ አምላክ ትፍረድብን። ሌላ ምን እላለሁ? ወደ እኛ መጣች ሲያምረው ይቅር። ወዴት ነው እነሱ ያሉት? እነማን ናቸው? የስላሴ ባሪያ ነኝ እባክህ ኮሮስ ቅብርር ያልኩኝ እኔ እኮ በምንድን ነው መልስ የሚሰጣቸው? መልስ የሚሰጥልኝ ሰው ፈልጋለሁ። በተአምር በዘሬም የለ። ልጆቼ በሙሉ የተዋህዶ ልጆች ናቸው። እኔም ተዋህዶ ነኝ። በዘሬም የለም ከዚህ ውጭ የሆነ። በእውነት ነው የምልሽ። እግዚአብሔር ይክበር ይመስገን። እኔ የድንግል ባሪያ እንዲሁ በምን አባቱ አገኘኝ እባክህ፣ ምን ነው ባውቀው።
ይህንን ይመስላል። በዘሬም እንዲህ ያለ ነገር የለም። እንግዲህ ወንድሞቻችን ፕሮቴስታንቶች እባካችሁን፣ ሐሰት ኃጢአት ነው። የሐሰት የውሸት አባቱ ዲያብሎስ ነው። ስለዚህ እንዲህ ያለ ፈጠራ ወሬ ስለማይጠቅም ሁላችሁም እንዲህ ያለውን ነገር እንድትቃወሙ፣ የማይገባውን ነገሮች በሚዲያ ላይ ማውጣት ስለሚያስተዛዝብ፣ ስለሚያሳፍር እንዲህ ያሉ ነገሮች ባይደረጉ መልካም ነው። በዘሬም እንዲህ ያለ ነገር የለም። እኔ የድንግል አሽከር የሥላሴ ባሪያ ነኝ አለች። በእውነት ሁላችንም አምኖ ከመካድ እግዚአብሔር አምላክ ይጠብቀን። ለንስሐ ሞት ለቅዱስ ቁርባኑ ያብቃን። ይህን ይመስል ነበረ። ከወደዳችሁት ሐሳብ አስተያየታችሁን አስቀምጡ። እንዲሁም like፣ subscribe እንዳይረሳ። እወዳችኋለሁ።